Connection ነው። ካለ ኤርሜ ካለች ድርሹ ሀዘን ይጠፋል ድራሹ በተባለው መሰረት ሀዘን ሄጃለሁ።
ሀዘን ይጠፋል ድራሹ።
Bye bye የኔ ፍቅር bye bye፣ ቻው ቻው እያለ ሄዷል።
እንግዲህ ቻው ቻው ነው። Wow።
አረ ቻው ቻው ደህና ሁን ብለነዋል።
አዎ
ከሀዘኖች ሁሉ የከፋው ሀዘን በነገራችን ላይ በወጣትነት መሞት ሳይሆን እስከ 75 ዓመት በህይወት ቆይታ ያለ ደስታ መኖር ማለት ነው አይደለ?
Wow ይገርማል።
ከዛ በላይ የሚያሳዝን ነገር የለም። ለዛ ሳቅን ልምምድ ያደረገው ሰዎች የሚያገኟቸው ጠቃሚ የጤና ጥቅሞችም አሉ። የደም ግፊትን ያስተካክላል። አባቴ ደም ግፊት የለ፣ ደም ማነስ የለ እኛ ጋር አይደል?
አዎ ደስ ይላል።
የደም ቧንቧ ውስጥ የደም ፍሰትን ይጨምራል። ገባ? በስራ ላይ ነን፣ እንቅስቃሴ ላይ ነን ማለት ነው። ስፖርት ላይ ነን። ለ diaphragm፣ ሆድ፣ ፊት፣ እግር፣ ጀርባ፣ ጡንቻ ለመሳሰሉት ከፍተኛ ጥቅም አለው ይባላል። የጡንቻ መኮማተር relax እኮ ነው አባቴ የምታደርገው በምትስቅ ሰዓት።
Okay አዎ አዎ እንደዛ ነው።
ለፊት ጽዳት ትላለህ። ይሄን ፊት መመልከት ይቻላል አባቴ።
ቅባቱ ነው ሳቆ ነው።
የፊት ጡንቻዎች እንቅስቃሴ ያደርጋሉ። በተለይ በተለይ በምንስቅ ሰዓት፣ ደስተኛ በምንሆን ሰዓት ውስጣዊና ውጫዊ የሆኑ የአካል ክፍሎቻችን ውስጣዊ ሰላም ይሰጡናል።
አዎ
ውበትና ጤናንም በአንድ ላይ የሚሸመትበት አጋጣሚ ነው የሚኖረው። ለዛ ሰው ስለ ጤናው ቅድሚያ የሚያስብ ወዳጅ ተመስገን እያለ እነዚህን የደስታ ጥቅሞች ልምምድ ማድረግ ይጠበቅበታል እንላለን።
ልምምድ ማድረግ አዎ መልካምነት። አንዳንድ ሰዎች 4 ወር ያለ መብራት አይከብድም ይላሉ።
እሺ፣
4 ቀን ያለ ደስታም በጣም ከባድ ነው።
ከባድ ነው። ወይኔ 30 ደቂቃ ያለ ደስታ ከባድ ነው። ጨለማ።
በጣም ጥሩ ነው። አዎ እሺ፣ አዲስ ካፌ ተከፈተ ከባፌ ካፌ አጠገብ።
እሺ፣ ባፌ ምን አለች?
ባፌ ጥሩ ነው። ከኛ ሀገር መጠጥ ቤት ሲከፈት ሽሮ ፍትፍት ቤት ቢከፈት ከጎን አብሮ ይሄዳል አለች።
ተፎካካሪ። እሺ፣
የጠጣ ሰው ሽሮ ፍትፍት ስለሚያስታግሰው፣ እዚህ ግን ኮፒ ነው በቃ። እሺ ይሁን ይድመቅላችሁ ተብላ ከዛ የመጀመሪያ ደንበኛ ገባ። ባለቤት መጣና ጤና ይስጥልን አብቦ እባላለሁ የዚህ ድርጅት ማናጀርም ባለቤትም ነኝ። ከውጭ ነው የኖርኩት፣ የስደት ኑሮ ይከብዳል ብለው ሌላ ነገር ውስጥ ማለት ከዛ ምን ልታዘዝ ሲሉ ሻይ ኮረንቲ ያለ ጉንፋን ይዞት ነበር።
መጣሁት። እሺ፣ ያ Okay።
እየሄደ ደግሞ ምንድን ነው ያለ የለም አይባልምና ሻይ ቅዱለትና እስኪ ዘዴ እፈልጋለሁ አለ።
እሺ፣ አዎ፣
ከዛ ሻይ መጥቶ ልክ እየጠጣ ከጀርባው የሆነ የሚነዝር ነገር ባፍጢሙ ደፋው።
ወይኔ ሾክ ወይ
ምንድነው ጌታዬ ሲል ሻዩን ጠጣ፣ ኮረንቲውን እየሰካ ሻይ ኮረንቲ ይልሻል። ይህ ነው። እና የሆነ መስሪያ ቤት ደግሞ ገብቼ ነበርና አንዳንድ መስሪያ ቤት በጣም አሳፋሪ አሰራር ያለበት አለ።
እሺ፣ አዎ፣
በቃ ሲስተሙ ዝግት። ሰውየው ጠበቀ ጠበቀና ተስፋ ቆርጦ ሊነሳ ሲል ሻይ አፍልተው አመጡና እችን እየጠጡ ይጠብቁ፣ ይገርሞታል፣ ሻያችን የቀረፋ ነው ሲል አሰራራችሁ ቀርፋፋ ነው አላለው። እና ባፌ ካፌ ላይ አንዱ ምግብ አዞ ስጋ ፍርፍር ልክ ሊበላ ሶስት ጎርሷል እንጂ ሰይ ወይ በረሮ በረሮ ፍርፍር ውስጥ በረሮ ብሎ ልክ ሌላ እንደዚህ ሲገልጠው ሌላም ሌላ በረሮ አለ።
እሺ፣ እሺ፣ እሺ፣
ከዛ የሆነ ትልም አገኘና faint ሊያደርግ እንዴት እንደዚህ ይሆናል ሲል ባፌ ማለት ነው ዘዴ ቀየሰች።
እንዴ
ወዲያውን መጣችና ይቅርታ ጌታዬ ለቻይና ደንበኛ የተዘጋጀ በስህተት ተሰጥቶ ነው አላለች። ጭንቅላት ይልሻል ይሄ ነው። ይህ ሰውዬ ሌላ ጊዜ የሀበሻ ምግብ ይላል ገብቶ ማለት እና ሰፈር ውስጥ አንድ አርኪኦሎጂ የሚሰራ አለ።
Wow፣ የሀበሻ ምግብ ይላል።
አርኪኦሎጂ ውስጥ ምንድን ነው የሚሰሩት? ቅሪተ አካል አፋር እየሄዱ ይቆፍራሉ።
አዎ፣
ሚስቱ አርግዛ የ9 ወር ቅሪት አስቀምጦ ቅሪተ አካል ፍለጋ ይሄዳል ብለው ታምቷል ሁሉ ራሱና እና
የ9 ወር አራስ አስቀምጦ ቅሪት የ9 ወር ቅሪት አስቀምጦ ቅሪት አካል።
ቅሪት ነው የሚባለው። ቅሪተ አካል እንደውም ወንድሙ እንደሱ ሙያ ነው የተማረው። የህዝብ ቅሪተ አካል ነበር፣ ትቶት ፖለቲከኛ ሆነ። ለምን ሲሉት ከቅሪተ አካል ከማውጣት የህዝብ ቅሬታ ማውጣት ይቀላል ብሎና የዚህ ሰውዬ የሚስቱ አባት አርፈዋልና ቀብራቸው ለልማት ስለተፈለገ አጽም አንሱ ተባሉ።
እሺ፣ ይቀላል። እሺ፣ okay።
ከዛ መጥተው እንዴት ይሻለኛል እያለች አንቺ ደግሞ ሙያ ያለው ባላለሽ አይደል እንዴ?
Okay።
ሌላ አጽም የ3 ሚሊዮን ከሚፈልግ መጥቶ እዚህ አውጥቶ ቦታ ያስልሽም እንዴ?
እሺ፣
No እሱ ከአባቴ አጥንት አይደርስም።
ከአባቴ አጥንት አይደርስም። ለምን ሲሏት ደግሞ 4 ሚሊዮን የቆየ አጽም ነው ብሎ ያስጎብኝብኝ ከድንቅነሽ ጋር ይደምረው እንዲ ያለች ነው። እና ቅር ብሎኛል በዚህ ንግግር።
Wow ደስ ይላል በጣም ወዳጆቻችን። ቢከፋንም እንጽናና፣ ምክንያቱም አዝነን የምንለውጠው ምንም ነገር ስለሌለ ማለት ነው።
ስለሌላው
በህይወታችን ነገሮች ሲበላሹ አብረን አንበላሽ ኤርሚዬ፣ አይደል እንዴ?
አንበላሽ፣ ዋናው system ኡ መበላሸት የለበትም።
አዎ ጉዳዮቻችን ሲሰበሩ እኛ አንሰበር። የነገውን ቀን ለማየት ቀና እንበል። ቀና ሲሉ ቀና ቀናው ይገኛል እየተባለ ነው።
አዎ
በነገራችን ላይ የገንዘብ ድህነት በስራ ይፈታል አባቴ። ቅድሚያ ለገንዘብ ሳይሆን ለመገንዘብ ስጥ የሚባለው ለዚህ ነው።
አዎ
መቼም ብርና ቢራቢሮ ለመያዝ ቢከብድም አይደል እንዴ?
አዎ
አመሉን ማወቅ ግን ያስፈልጋል። ስራ የሁሉም ነገር ውጤታማነት መሰረት፣ የብልጽግና ጣዕም፣ ሰውን የሚያበረታታ ኃይል ነውና ምንድን ነው የሚባለው? አንድን ስራ መስራት እንደምንችል ካመንን ግማሹን አከናውነናል ማለት ነው የሚባል ቁም ነገር አለ።
Wow wow
ስለዚህ ወዳጄ ስራ ሴራንና ስሪያን እንለይ እያለን ነው። ሞልቶ ላይ ሞላ ለዚህ ጊዜ ምን ይሻለዋል ቢባል ባለን ነገር ከመደሰት ውጭ አማራጭ የለንም።
አዎ
የህይወት ጌጣችን ሊሆን የሚገባው የሁል ጊዜ ምኞታችን ነው።
ደስታችን
እኛ ደግሞ ለእናንተ አዎ እንደ ቢራቢሮ ሁሉን አትቅሰሚ፣ እኔ በቃሻለው በይ ፍቅሬ ነይ ስሚ።
አዎ ቢራቢሮ ስትይ ስታሯሩጭ ሁሉና ስሚ ግጥሙን ከኛ ዜማውን ካንቺ ነው።
ቴዲ አፍሮ ደግሞ እንዴት አድርጎ እንደዘፈነው ፈጣሪ ወቀው። ሌላ ምን እንላለን?
እና የሰማኋት ነው ከሰው። ኑሮ እንዴት ነው ሲል ኑሮ ቢራቢሮ ነው አለ። እንዴት ሲሉት ማታ ቢራ ቀን ቢሮ አለ። ቢራቢሮ ላልና አዎ።
ቢራቢሮ wow
እና የሆነ ህፃን አለ ባለፈው እንግዲህ አስቀያሚ ነገር ጥፍር ከሚነቅሉ ሰዎች ውስጥ አንዱ ነውና ተባሮ አሁን ስራ አይሰራም፣ ቤት ውስጥ ነው።
ኦ ኦ ኦ ኦ ኦ ኦ ኦ ኦ
እና ልጁ ትምህርት ቤት ገብቶ መምህሩ እንዴ አንተ ጥፍርህ እንደዚህ እስኪያድግ እንዴት አባት አላየም ሲል ኧረ ደብቄ ነው አለ።
እሺ
ደብቄ እንዳይታይብኝ እንዴ ለምን አይቆርጥልህም ሲል አባዬ መንቀል እንጂ መቁረጥ አያውቅም።
እሺ
ሌላ ታሪክ ውስጥ ማለት አያቴ ሰሞኑን የተውኩት ተጣልተን ነው።
አጋለጠ። እሺ አመማቸው እንዳትለኝ። ምን ነው? ምን ሆናችሁ?
በነገራችን ላይ በፊት ድንጋይ ይለኝ ነበር እኔን።
እሺ
አሁን ላሊበላን አይቶ ከመጣ በኋላ ድንጋይ አልልህም አለ። ለምን ስለው የድንጋይ ጥቅም አይቼ ስለመጣሁ ምን ያክል ጥቅም ላይ እንደሚውል አይቼ መጣሁ ብሎኝ ትንሽ ቅያሜ ላይ ነኝ።
እሺ እሺ wow አያታችን።
እና ግን አንድ ታሪኩን ላንሳለት። አያቴ ትንሽ ያው ሆደ ቡቡ ስለሆነ እሱም አየር ወለድ አሰልጣኝ ነበር ድሮ።
እሺ ኦ okay
እና ብዙ በክፍለ ሀገር አብዛኛው ህዝብ አየር አያውቅምና አውሮፕላን ካለፈ ኧረ ታምር የቆርቆሮ አሞራ የሚሉ ነበር። እና አያቴ አየር ወለድ አሰልጣኝ ነው እና ጥሩ አየር እየተነፈሱ አየር ወለድ ይሁኑ ብሎ ክፍለ ሀገር የትውልድ ሀገሩ ወሰዳቸውና በሄሊኮፕተር ላይ ነው ከላይ ውረድ ሲል ፓራሹት አድርገው እየተንሳፈፉ ሲወርዱ ከታች ህዝቡ በጥይት ለቀማቸው።
okay እሺ ወይኔ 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 እሺ
በጥይት ሁሉን ማለት ነው። አያቴ ወርዶ ራሱን ይዞ ለምን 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 ሲላቸው አሃ እየተንሳፈፈ ሲወርድ እኮ የሰማይ አጋንንት መስሎ እያማተብን በጥይት አለ። እና በጣም የሚገርም እና ታክሲ ውስጥ ብዙ ጊዜ ሰዎች ጋር ምናምን ትገናኛለሽ፣ ታወሪያለሽ።
አዎ ልክ ነው።
አንዳንዴ ደግሞ የሚገርም እንደዚህ አይነት ሰው አለ እንደዚህ ገብቶ እየተዳደለ ረዳት በጣም የገረመ ረዳት እንዳታስጮኸኝ ደግሞ አለ።
እሺ ለምን?
ምን ማለት ነው? ወራጅ ስርህ አስወርደኛል፣ እንዳታስጮኸኛል።
Okay ቅድመ ማስጠንቀቂያ።
አዎ ከዛ ልክ እንደሄደ ወራጅ አለ። አደባባይ ነው ተሻግረው ሲል ወራጅ ብያለሁ ወራጅ ሲል አደባባይ ነው ሰውዬ ሲል ወራጅ ብሎ ቀወጠው ማለት ነው።
እሺ
ከፊት የሚሄደው ታክሲ ቆመና አወርደዋል አለ። ረዳቱ ኧረ ከኋላ ታክሲ ነው ወራጅ ያለው። እንደዚህ አይነት ሰውና ግን ዛሬ የገጠመኝ በጣም ደስ የምትል ልጅ ነች፣ ቆንጅዬ ልጅ።
እንዲህ አይነትም አለ።
በቃ እኔ ተቀምጬ እንደዚህ ይከቡኛል፣ አዎ ይከቡኛል።
አንተ ደግሞ ቆንጆዬ ልጅ አታጣም። አቤት ኤርሚሼ እድለኛ እኮ ነህ።
አዎ በነገራችን ላይ አንድ ልጅ አለ ቆንጆ የማይቀርበው በፍጹም እና ጠንቋዩ ሚዶጋ ሂዶ ኧረ ሴት እንዲከቡኝ ኧረ ምን ላድርግ ሲል ለማንም አትናገር፣ የአህያ አጥንት በአህያ ቆዳ አድርገህ ማተብ አድርገው እሰረው አንገትህ ላይ አሉት።
እሺ አ ኦ አ
እሺ ብሎ ሲሄድ እንዴት ነው አሁን ሲል ሴት ሳይሆን ዝም ብዬ ከበበኝ ነው እስኪ ደርቅ ነው አሉት ማለት ነው። ከዛ ሌላ ጊዜ መጣና ለአያቴ ኧረ ተሰቃየሁ አለ። አያቴ ይችን ነገር ወሬው ደርሷታል። የአህያ አጥንት በአህያ ቆዳ እንዳሰረና ኧረ ህልም ቅጥቃጤ ጨረሰኝ አለ።
እሺ okay
ምን ሲል ሌሊት ጅብ እንዳሯሯጠኝ ነው፣ ሌሊት ጅብ እንዳሯሯጠኝ ሲል አያቴ ታዲያ ምግባቸውን አንገት ላይ አድርገህ ይለቋል እንዲህ አላሉ።
ይለቀዋል እንዴ?
እና ልጅቷ ወይኔ ጉዴ oh my gosh ፈገግታ የብሩህ ተስፋ ምልክት ነው አለች።
Wow!
Fake ነው ያለ፣ feel አደረኩት።
እሺ እኔ ደግሞ fake ነው የንግግር ብትል መስሎኛል።
አይ ልል ነበር ግን ተውኩትና ማለት shake አድርጌ ምን ይቅርታ ፈገግታ የብሩህ ተስፋ ምልክት ነው።
እሺ የብሩ
ለመጀመሪያ ጊዜ ሲሞቀኝ በቃ ቤት ገብቼ ልክ ፈገግ ብዬ ሳይ ጥርሴ ቢጫ ነው።
እሺ ሲያለብ እሺ
ቢጫ የብሩህ ተስፋ ምልክት መሆኑን አሁን
ከአደይ አበባ ጋር አመሳስለው ነው።
ቀይ የደም፣ ቢጫ የብሩህ ተስፋ፣ አረንጓዴ የልምላሜ ሰንደቅ ዓላማው ጋር ነው እንጂ።
የለምለም
እና ደግሞ አንዳንዴ አባቶች ልጆቻቸው ተምረው ሰው እንዲሆኑ እንዲጠሯቸውም ይፈልጓሉ። አባት ወጥረው ልጃቸውን አስተማሩ። ክፍያ እንዲህ ጥሩ ትምህርት ቤት ላይ ነው እንዲህ እየሰጡ ላባቸውን አንዳንዴ ለፍተሽ ድካምሽ ፍሬ የማያፈራበት አጋጣሚ አሉ።
ደስ ሲል ያ
ልጁ ማትሪክ ወደቀ፣ አዘኑ፣ ቆዘሙ። የሆነ ቀን ከልጁ ትምህርት ቤት ተደወለ። Hello ጤና ይስጥልኝ፣ hello hello፣ አንድ የትምህርት ቤት ፈልገንዎት ነበር ሲል እንዴ ይህ ነገር በስህተት ነው የወደቀው ሊሉኝ ነው ማትሪክ፣ አምላኬ ታሪኬ ተቀየረ እያሉ ሲሄዱ እንኳን ደስ ያለዎት አላቸው ርዕሰ መምህሩ። ምን ተገኘ አሉ። ልጆት ትምህርት ቤታችን ከሌላ ትምህርት ቤት ጋር ባደረገው እግር ኳስ ጨዋታ ሃትሪክ ሰራ ሲል teacher teacher ይህን ሁሉ ሂሳብ የከፈልኩት ማትሪክ እንጂ ሃትሪክ እንዲሰራ ነው፣ 3 ጎል እንዲያስቆጥር ሳይሆን 3 ነጥብ እንዲያመጣ ነበር አሉ።
እንዳመጣ ነበረ
Teacher ሆኑ ቢላውን ቻሉ።
Launcher
እና አሁን ለዚህ ልጅ ወልዳችሁ ክበዱ ነው ወልዳችሁ በዱ ነው
የተባለው። አንዴ እናቶች መቼም ብዙ ጊዜ ስለ ልጆቻቸው ያወራሉ።
አዎ
ኤርምዬ እንዴት ነው? ኤርምዬማ አቤት አቤት አዲስ አበባ ከተማ ላይ ነው ያለው ኤርምዬ ምናምን እየተባለ ነበር ነገር ይባላል። እና እያወሩ ትላለች አንዷ እናት፣ እሰይ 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 ብርቅዬ ምን ተፈጠረ ምን ተፈጠረ? ልጄ ጤና ተቋም ገባ፣ ልጄ ጤና ተቋም ገባ ምናምን ትላለች።
ኦ
ጎረቤቶች ቅውጥ እናቶች ታውቃለህ፣ እንደዚህ አይነት ደስታ ደግሞ በቃ ከፍተኛ ሽፋን ነው የሚሰጡትና እየተባለ እሰይ እሰይ ብርቅዬ እስቲ ቁጭ ብለሽ ደግሞ እናውራ፣ አቤት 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 እየተባለ እሺ ምንድነው ጤና ተቋም የወሰደው ሲል በሱ ሊመራመሩ ነው።
አንዴ በጣም ወይኔ እኔ ሌላ ነበር ያሰብኩት።
በሱ ሊመራመሩበት ነው።
በእልልታ ስታመጪ ዲያስፖራ ልጅ አለቻት።
እሺ okay
ለእናቷ ደውላ hello mommy፣ hello ልጄ አድምጪ mommy፣ እልልልልል ልልል ልል እልልልልል ልል ልል አልገባኝም አበባ አልገባኝም ሲል ኦ mommy ደግሞ ጓደኛ የወልዳ ልል እያልኩ ነው አለች።
አለለ
እንደሱ አይደለም አሉ ማማ፣ እንደሱ አይደለም ብሎ 20 ደቂቃ ቀወጡት።
እሺ ማሜ
Oh mommy, oh I don't believe it, I don't believe it mommy፣ የት የመጣ እልልታ ነው ስትል ከጥምቀት የተረፈ ነው ልጅ። ማሚዬ አንድ ነገር አድምጪኝ፣ ሀገራችንን ወክለሽ እልል በይ ለኢትዮጵያ ስትላት በዚህ ሰዓት አሁን ለሀገሬ ምን እልል የሚያስብል ነገር አለ?
ዩኔስኮ ላይ ትመዘገባለሽ።
ከምርጫ በኋላ እስኪ ምርጫው በሰላም ካለፈ ያኔ።
ደስ ይላል።
አዎ
Wow አድማጮቻችን በጣም ነው እናመሰግነው። ለለለለለ ለለ ተመችቶኛል። እልልታ እናመሰግናለን። ለማንኛውም ራሳቸውን የሚገዙ ሰዎች በማዳመጥ ችሎታቸው በጣም ከፍተኛ ደረጃ ላይ የደረሱ ሰዎች ናቸው ይባላል።
ነው። አዎ።
አይደለ? ጤናማ ቃልን የሚናገሩ፣ ከአንደበታቸው ክፉ ቃል እንዳይወጣ የሚገቱ ሲሆን ዓለምን ለማሸነፍ ከመውጣታቸው በፊት ራሳቸውን ማሸነፍ የሚችሉ ናቸው ይባላል። አስቀድመው ስለ ራሳቸው በደንብ ያወቁ ስለሆነ የኩራትና የትዕቢት ካባ ከላያቸው ላይ አውልቀዋል። ይሄን ኮት ላውልቀ
የፈገግታ ካባ ነው እሱ ነገር። አንቺ ልጅ በተግባር ነው ሁሉና።
እና ታዲያ በመጨረሻ እውነተኛ ማዳመጥ ውስጣዊ ነው።
ይገርማል። አዎ።
አንድ ንግግርን ከውስጣችን በደንብ ካደመጥን ያዳመጥነው ከልባችን ጋር ይዋሃዳል፣ ይላወሳል ለማለት ነው።
በጣም ደስ ይላል።
እናመሰግናለን በጣም ወዳጆቻችን። በስተመጨረሻ ኤርሚሾ ማስተላልፈው መልእክት አለን ያልከው?
የማስተላልፈው ኤሌክትሪክ ነው ያለ እኔ።
አንተ ንዝረት።
ሻይ ኮረንቲ ያለ።
እናመሰግናለን። እንወዳችኋለን፣ እናከብራችኋለን። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። ኮሜዲያን ኤርሚሾ ነበርኩ፣ እኔም ድርሹ ዳና አብረናችሁ ነበርን። እንወዳችኋለን፣ እናከብራችኋለን። 6321 ላይ ዲሲን እያስቀድማችሁ እንዲሁም ደግሞ በመላው ዓለም ፌስቡክ ላይ live www.ethiofmradio.com ላይ እየጎበኛችሁን፣ እያያችሁን፣ እያደመጣችሁን ነበር።
አዎ።
ከልብ አድርገን እናመሰግናለን። ሰላም ሁንልኝ ኤርሚሾ። እስቲ ቀስ በል።
እሺ፣ መልካም። ቻው ቻው።
ቆይ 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 ቆይ
አንጠብቅም።
ቆይ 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 ቆይ።
ቻው ቻው።